ዙን አጣርተናል። ፍንዳታው የተከሰተው መንገድ ላይ በተቀበረ ጸረ ተሽከርካሪ ፈንጅ ነው። ኦፕሬሽኑን ለማደናቀፍ የአልሸባብ ሽብርተኞች መሆናቸውን የሚያሳውቅ መረጃ አግኝተናል።
መስመሩ ለምን ነጻ አልተደረገም?
ተደርጓል። ጉዳቱ የተከሰተው ከጸጥታ ኃይሉ ተሰውሮ መንገድ በማቋረጥ ላይ የነበረ የኮንትሮባንድ መኪና ላይ ነው።
ሌላ ምን አለ?
ቲማድ ቦታው ላይ ደርሶ ስራውን ጀምረዋል። የእኛ team ከ10 ደቂቃ በኋላ ትደርሳለች።
ምን ያህል ሰዓት ሆነ ከተቀመጠ?
ቢበዛ 20 ደቂቃ።
ቢበዛ 20 ደቂቃ። ለምን ጠረጠራችሁት?
ከአልሸባብ ሽብርተኞች ጋር የተያያዘ ጉዳይ አለ።
እኛ operate እናደርጋለን። አካባቢውን አጽድታችሁ ውጡ።
Thank you።
አመሰግናለሁ።
Kiiniyo idinka jannada inaad gashaan ayaa diyaar u ah? 70 qoyskiina idinka jannada ayaa gashaan ayaa diyaar u ah? 70 qoyskiina iyo jannada inaad gashaan ayaa diyaar u ah? 70 qoyskiina iyo idinka jannada intaad gashaan ayaa diyaar u ah? 70 qoyskiina iyo idinku jannada inaad gashaan diyaar maad u tihiin? 70 qoyskiina idinku inaad jannada gashaan diyaar maad u tihiin? 70 qoyskiina idinku inaad jannada gashaan diyaar maad u tihiin? 70 qoyskiina idinku inaad jannada gashaan diyaar ma u tihiin? Diyaar ma u tihiin? Haye, jannada yuja inuu gala ayaa diyaar u ah? Sheekh Aadan ha soo dhaqaaqo.
Hadafkayga ayaa naftayda u hurayaa. Dib uma jeesanayo. Aniyo 70 qoyskayga ayaan jannada ku galaynaa.
Aye, baasabooradiina waa diyaar. Adisaabana dad baa inoo Jooga baasbooradiinniina waa kan adigana.
Haye.
ماشي.
እሰማሃለሁ። ቀጥል። Target ኡ የተለመደ ቦታ እየመጣ ነው። ተቀበል።
እዛው ነኝ።
አትጥፋ እሺ። ሰላም በልልኝ። የ2 ሳምንት አለበት።
Hello حبيبتي፣ ታዲያስ እንዴት ነሽ?
አልሐምዱሊላህ።
ዝግጁ?
አዎ ናቴ፣ ቶሎ በል። ትላንት የላኩት እንዴት ነበር አይደል?
በጣም አሪፍ። አዎ፣ የዛሬውም እንደዛ ነው።
አዎ፣ እንደተለመደው።
እና አብረን ነዋ የምንቅመው።
እስቲ ሳቢዎችን ላስተናግድና ብቅ እላለዋ።
መኪና ልክልሽና አብረን ነው የምንቅመው። ይመጣልሻል።
ለማጠቃለል ያህል ጦርነት ላይ እንደመሆናችን ሶስት የትኩረት አቅጣጫዎች ላይ በልዩ ሁኔታ መስራት ይጠበቅብናል። የትኩረት አቅጣጫ 1፣ የአልሸባብ የሽብር ቡድን እንቅስቃሴ መግታት ጊዜ የሚሰጠው ስራ አይደለም። 2፣ የሰሜኑ ህግ የማስከበር ዘመቻ በመንግስት የበላይነት እንዲጠናቀቅ የጀመርነው ስራ ተጠናክሮ ይቀጥል። 3፣ መጪው ሀገር አቀፍ ምርጫ ያለምንም የጸጥታ ስጋት እንዲጠናቀቅ ከተባባሪ አካላት ጋር የጀመርነው ስራ ተጠናክሮ ይቀጥል። ጨርሻለሁ። አመሰግናለሁ።
ከወራት በፊት ሀገር ውስጥ የገባው የሽብር ቡድን እንቅስቃሴ እየጨመረ መምጣቱን የሚያሳይ መረጃ አጠናክረናል።
ያለው development ምን ይመስላል?
ከሌላው ጊዜ በተለየ የተለያዩ ሰዎችን ማግኘት፣ ቁልፍ ቦታዎችን ማጥናት፣ ኔትወርካቸውን በማስፋት ሰው የማግኘት ስራ እየሰሩ መሆናቸውን በክትትላችን ደርሰንበታል።
ለቀጣዩ ስራ ያሰባችሁት ምንድን ነው?
በሎጂስቲክ እና በመኪና ኪራይ ያሰማራነው ሰው መረጃ እያደረሰን ቢሆንም አሁን ግን ተጨማሪ ሰው ያስፈልገናል። ለዚህም ስራ ያዘጋጀነው ሰው አለ። አብረውን ሊሰሩ የሚችሉ ሶስት ሰዎችን ለይተናል። ለምንጭነት ካጠናናቸው ዋና ዋና ሰዎች መካከል ይሄ ለእነሱ የሚያገለግል ወጣት ሹፌር ነው። ሁለተኛው ሞተረኛ ነው። አንዳንድ ጉዳይ የሚያስፈጽምላቸውና የሚላላክላቸው ነው። ሶስተኛችን ልጅ ናት። ነጃት በሚባል ስም ነው የምትታወቀው። በቀላሉ ከሰው የምትግባባ፣ ሚስጥር መጠበቅ የምትችል፣ ነገሮችን ቶሎ የምትረዳ ፈጣን ልጅ ናት።
ስራዋ ምንድን ነው?
ጫት ነጋዴ ናት። ከብዙ ሰዎች ጋር including our targets ልዩ ቀረቤታ አላት። ካጠናናቸው ሁለቱ ሰዎች የበለጠ ከዚች ልጅ ጋር በተሻለ መልኩ መስራት እንችላለን የሚል እምነት አለኝ።
ጥሩ። የልጅቷን case በልዩ ጥንቃቄ አንተው ራስህ ያዘው። ወደ ቀጣዩ update እንለፍ።
በድንበር በሶማሌ ክልል የአልሸባብ እንቅስቃሴ መኖሩን የሚያሳይ መረጃ ባዘጋጀነው የሰው ክትትል ደርሰንበታል። ይሄው ቡድን ከአዲስ አበባው ቡድን ጋር አንድ ላይ ሆነው እንቅስቃሴ መጀመሩን የሚያሳይ መረጃ እያጠናከርን ነው።
ጊዜ የለንም። ክትትሉ ተጠናክሮ ይቀጥል። ከተዛማጅ አካላት ጋር ያለን ቅንጅታዊ አሰራር ተጠናክሮ እንዲቀጥል መመሪያ ይተላለፋል። ጠላት የሰሜኑን ጦርነት አዲስ አበባ ላይ አደርገዋለሁ ሲል ከተማዋን ማሸበሩ ግልጽ ነው። ሀገርና መንግስት ከእኛ ተጨባጭ ውጤት ይጠብቃል።
በምርጫ እንወዳደራለን የሚሉ ፓርቲዎች፣ ተቃዋሚዎችም መንግስትም ኢትዮጵያ ውስጥ ምርጫ ማለት ምን እንደሆነ የገባቸው አልመሰለኝም። ምርጫ ቦርድም ያሉት ሰዎች ይህን የተረዱት አይመስለኝም። የፖለቲካ ጉዳይ አይደለም፣ የስልጣን ጉዳይ አይደለም። የሚቀድመው የሀገር ጉዳይ ነው። እናውቀዋለን፣ ልምዱ አለን። በእኛ አስተሳሰብ የሽግግር ሂደቱ ውጤታማ ሳይሆን የሚካሄድ ምርጫ መኖር የለበትም።
Access granted.
እንዴት ነው?
ሰላም ነው።
ምን አዲስ ነገር አለ?
ያው መረባችንን ጥለን አሳዎችን እየጠበቅን ነው።
ጥሩ። እነዚህ list የተደረጉት በጣም ትኩረት ይደረግባቸው። ከጦርነቱ ቀጠና በእኛ ሰዎች የመጡ አዳዲስ ቁጥሮች ናቸው።
Okay፣ ተገቢውን ትኩረት እናደርጋለን።
ጥሩ። የተጠናከረ ክትትል አድርገን ከአንዱ መስመር መረጃ ማግኘት ከቻልን ምናልባትም የጦርነቱን ሂደት የሚቀይር ውጤት ላይ እንደርሳለን።
ትላልቅ አሳዎች መሆን አለባቸው።
መኪና ቀይረሃል። ሌላ ሰው እኮ ነው የመሰልከኝ።
ሰላም ነው?
አለን እስካሁን።
እንዴት ነሽ? ምን አዲስ ነገር አለ?
ሰሜን የሚወራ ይደብራል። እዚህ ገቡ፣ እዚያ ተቆጣጠሩ ነው የምትሰማው።
I know.
በእናት አንዷ ኢንጂነር ጓደኛዬ ወልዲያ ለስራ ሄዳ አልተመለሰችም። ምን አይነት ሁኔታ ውስጥ እንዳለች እንኳን አናውቅም። ቤተሰቦቿ በጣም ተጨንቀዋል። የሚወራው ብዙ ነው።
አይዞሽ፣ ምንም አትሆንም። ጠላት በቅርቡ ተመቶ መውጣቱ አይቀርም።
የወያኔን ነገር ምንም predict ማድረግ አልተቻለም።
ቀንሽ እንዴት ነበር?
አሪፍ ነው። ነጋዴ ምን ይሆናል ብለህ ነው?
ማንን ለመንካት ነው? አገር ሰላም ካልሆነ እኮ ነጋዴም ቢሆን ሰርቶ መብላት አይችልም።
ያ እውነት ነው። ሰሞኑን ሁሉም ጋር ስራ ቀዝቅዟል።
ለዚህ ነው ሳይቦችሽ ቢዝነስ የሚያሰሩን ከሆነ አሪፍ ነው የምልሽ።
Yeah፣ እኔም excited ሆኜ እየጠበቅኩ ነው።
ምንድን ነው ቢዝነሳቸው?
የከበሩ ድንጋዮች ለሚገዛ አንዱ የአውሮፓ company ወኪል ናቸው።
አሪፍ ነዋ። ዋናው ወኪል ማን ነው?
መላከ። ዋናው ስራ አስኪያጅ እሱ ነው።
ጀለሱስ?
ረምዚ assistant manager ኡ ነው። Eventually እኔም ስራ ውስጥ እንድገባ promise አድርገውልኛል።
እንዴት?
Feasibility study ያቸውን ጨርሰው ወደ ኤክስፖርት ማድረግ ሊገቡ ነው። አንዴ ስራውን ከጀመሩ በኋላ company ውን በውክልና ማስተዳድረው እኔ ነኝ።
Nice። ስራው አሪፍ መላ ያለው ይመስለኛል።
Of course፣ ከተሳካ አሪፍ ገንዘብ የሚሰራበት ስራ ነው። አንዴ ኔትወርክ ውስጥ ከገባ ቢዝነሱ እንኳን የሚከብድ አይመስለኝም።
ቢዝነሱ አንዴ እስኪከፈትልሽ ነው። ይልቅ ዛሬ ማታ ምን ልጋብዝሽ? ፒዛ፣ ክትፎ?
አረ ዛሬ እንኳን እጋብዝሃለሁ።
ቀጠሮ ያስያዝኩት እኔ ነኝ። የአንቺ ግብዣ ሌላ ጊዜ ይተላለፍ።
ያለ ጸጥታ ስጋት ምርጫው እንዲካሄድና እንዲጠናቀቅ የሚያግዝ የቁጥጥርና የኮሚኒኬሽን ስርዓት ዘርግተናል።
የዘረጋነው የመረጃ system ከአንድ ማዕከል የምርጫውን ሰላማዊነት በቀጥታ መከታተል የሚያስችል ነው። ዝግጅታችን በሰው፣ በ cyber space፣ በሳተላይት፣ በቪዲዮና በ drone surveillance ጭምር በመታገዝ የሚሰራ እንደመሆኑ በስራችሁ የምናሰማራቸው የመረጃ ኦፊሰሮች በጸጥታ ስጋት ከለየናቸው የምርጫ ጣቢያዎች የሚልኩት መረጃ ወደ ፌዴራል ማዕከል ይደርሳል። በምርጫው ማንም ያሸንፍ ማንም የእያንዳንዳችን ኃላፊነት ብሔራዊ ደህንነታችንና ጥቅማችንን የሚያረጋግጥ ተልዕኮ መፈጸም ብቻ ነው።
On Monday to vote in national and regional elections. Prime Minister Abiy Ahmed has billed the poll as proof of his commitment to democracy after decades of repressive rule. Marketing Director Yitayu Solomon was among those observing.
ጠቅላይ ሚኒስትር አብይ አህመድ አሊ በዓለ ሲመት
አዳርገኸዋል? ወስዷል አይደል?
አዎ።
ስንት ነበር የወሰደው?
አልጻፍኩት።
ሞተኛል እኮ ወይስ?
አይ አይደለም።
ለውዙን አድርግለት። ቶሎ በል ቶሎ በይ። አንተ ልጅ ግን ቶሎ ቶሎ ጻፍ አላልኩ? አትጥፋ እሺ። Thank you። ቶሎ በይ አስተካኪው። ቶሎ በይ አስተካኪው። ወይ ሀቢቢ።
አይ አቤቴ፣
ዛሬ ላኩልህ ዕቃ በጣም አሪፍ ነው።
በጣም አንቺ የሌለሽበት ግን አይደምቅም። ከምሬ ነው። ይዘሽ መምጣት አለብሽ።
እኔ ከመጣውማ ይወደድብሃል ታውቃለህ።
እስማማለሁ። የጠየቅሽውን እከፍላለሁ።
Hello፣
ልጅቷ መታለች።
እሺ። አረ ሞቅ ሞቅ አድርጋችሁት የለ እንዴ ባካችሁ።
ወሳኝ ሰዓት ላይ ነጁ።
እንዴት ናችሁ?
አለሁልሽ።
እስኪ ጠጋ በል።
አንቺማ ስትመጪ ታሞቂዋለሽ እንጂ።
እንዴት ነህ?
አለሁልሽ ነጁ።
ጫት አንሳችሁ ነበር እንዴ? ለምን አልነገርከኝም?
ወሳኝ ሰዓት ላይ ልክ ሲያልቅ ነው የደረሱ።
ክፈቱታ። ሌላም ሌላም እኮ አለ። ያንን አቀብለኝማ። ዛሬ ደግሞ በቃ ምን አይነት ጫት እንዳመጣሁላችሁ።
Tony Blinken is on his first trip to the continent of Africa as America's top diplomat. The State Department is urging all U.S. citizens to leave Ethiopia as the civil war there intensifies.
ይሄ የ West ሚዲያ ጦርነት ነው። I don't think they like our PM።
እንዴት?
ኢትዮጵያ ኢትዮጵያ ማለቱን የወደዱለት አይመስለኝም።
እንደዛ ይመስላል።
የእኛ ሁኔታ የውጭ ሚዲያ የሚያወራው ነው ብዬ አላምንም። I mean ሁሌም ከመንግስት ጋር ትስማማለህ ማለት አይደለም። የሚያናድደው ግን እነሱ ማን ስለሆኑ ነው ህዝብ የመረጠው መንግስት የሚያጣጥሉት?
በ national interest ስም ዓይን ያወጣ ኩዴታ እየሞከሩ አይመስልሽም?
እንደዛ ነው። አንድ ያነበብኩት መጽሐፍ ምን ይላል መሰለህ?
እሺ።
የሀገራችን የውጫዊ ችግር ከቀይ ባህር፣ ከአባይ እና ከአድዋ የሚመዘዝ ነው ይላል።
አሪፍ አድርጎ ገልጾታል።
Yeah, it is true።
ቀንሽ እንዴት ነበር?
Mix of ስሜቶች። የሀገራችን ሁኔታ የፈጠረብኝ ፍራቻ ወይም ስጋት ስሜት አለ። በሌላ በኩል ለመላከ በቅርቡ sample ሊልኩ ስለሆነ excitement ይጨምራል።
ስራው ጥሩ ሆኖ እየሄደላቸው ነዋ።
Yeah, office arrange እያደረግን ነው።
የት አካባቢ?
እዚሁ ቦሌ አካባቢ።
በጣም ጥሩ።
ሰበር የድል ዜና! የትግራይ ሰራዊት ዛሬ ጥቅምት 22 2014 ዓ.ም. በኮምቦልቻ በስተምስራቅ የሚገኙ ገርባ፣ ባቲ ከተማና ቡርቋ በመቆጣጠር ወደ ሚሌ አቅጣጫ እየገሰገሰ ይገኛል።
A day after TPLF soldiers had captured the city of Dessie, TPLF spokesman Getachew Reda tweeted stating that they were firmly in control of Kombolcha. Reports from the northern part of Ethiopia show that there was renewed fighting on Sunday.
In the face of the military situation in Ethiopia, the French embassy has asked all French citizens to leave without delay. There were a little over 1,000 French citizens.
ይስማዕ ኣሎ ዶ ወዲ ረሚጥ?
ይስማዕ ኣሎ፣ ይስማዕ ኣሎ፣ ቀጽል።
እቲ ሕንፍሽፍሽ ባቲ ንክኸውን ተወሲኑ ኣሎ። ቀጻሊ ከፍልጠካ እየ። ዳሕን።
አሳዎቹ መረብ ውስጥ ገብተዋል። Come on, come on, come on, come on.
Access granted.
ይስማዕ ኣሎ ዶ ወዲ ረሚጥ?
ይስማዕ ኣሎ፣ ይስማዕ ኣሎ፣ ቀጽል።
እቲ ሕንፍሽፍሽ ባቲ ንክኸውን ተወሲኑ ኣሎ። ቀጻሊ ከፍልጠካ እየ። ዳሕን።
ነው የኔ አባት።
እንደምን ዋልክ የኔ ልጅ? ደህና ነህ?
እኔማ ምን ሆናለሁ አባታችን?
አይዞህ የኔ ልጅ፣ ሁሉም ነገር ያልፋል። ሀገር ሰላም መሆኑ ነው ዋናው።
Hello ጋሽዬ።
እህ፣ ጥጃ አደገች።
ኧረ ላሚቷም ወልዳለች።
በል ከዓይን እንዳትጠፋ።
እሺ ጋሽዬ፣ እሺ።
Tens of thousands of people protested this latest wave of violence yesterday as Tigray forces captured nearby towns. And just this past week, the government declared a state of emergency, while the U.S. and other countries urged their citizens to leave.
The front line is not an unfamiliar terrain for Ethiopia's prime minister. But this time, Abiy Ahmed, who also holds the rank of lieutenant colonel, has returned to the battlefield to rally his troops for what he calls an existential war. Video released by the government shows Abiy with soldiers who are fighting against Tigrayan rebels in the Afar region.
What you see behind me is a mountain area that was a stronghold.
Diplomatic sources telling CNN that a joint rebel force, including Tigrayan fighters, is now on the outskirts of Ethiopia's capital city, Addis Ababa.
ያቀረባችሁት ሪፖርት የክትትሉን ጥንካሬ የሚያሳይ ነው። የዚህ መረጃ ተሟልቶ መገኘት የኦፕሬሽን ቅድመ ሁኔታ የሚወስን ነው።
ከጠላት ኃይል አመራር ያገኘነው የስልክ መረጃ በሰውና በቴክኒክ ትክክለኛነቱ በበቂ ሁኔታ ተጣርቷል።
ስለ ስብሰባው ቀን፣ ቦታና ሰዓት የደረስንበት ነገር አለ?
እስካሁን ባለን መረጃ ስብሰባቸው ባቲ ውስጥ ብቻ መሆኑን ነው የምናውቀው።
መታወቅ ያለበት በዚህ ስብሰባ ላይ 12 የሚሆኑ የሽብር ቡድኑ ከፍተኛ የጦር አመራር አባላት ይገኛሉ። የዚህ ኦፕሬሽን መሳካት ደግሞ በእኛ በኩል ጦርነቱን ትርጉም ባለው መልኩ ይቀይረዋል። ጊዜ የለንም። በተቻለ ፍጥነት የመረጃው ስራ በከፍተኛ ጥንቃቄ መጠናቀቅ አለበት። ሩጫችን ከጊዜ ጋር ጭምር ነው።
ተቀብያለሁ።
ምን አዲስ ነገር አለ?
ከባለፈው መረጃ ተነስተን ተጨማሪ 11 አሳዎችን አግኝተናል።
Great.
የተገኘው data encrypted ስለሆነ decrypted እየተደረገ ነው። አላለቀም?
አዎ፣ አልቋል።
ወዲ ሓድሽ፣ ወዲ ሓድሽ፣ ቀጽል።
መረጃው በጣም ጥሩ ነው።
ሕንፍሽፍሹ ብዕለት ኣቡነ ኣረጋዊ ብሰዓት 14 ብስላሴ ቁሸት ይነግስ።
Great. ኮርቼባችኋለሁ።
እናመሰግናለን አለቃ።
ኦፕሬሽኑ ተካሂዶ ውጤት እስክናገኝ ድረስ ክትትሉ ተጠናክሮ ይቀጥል።
እሺ።
Sir.
ጀነራል፣ የምጠብቃቸው ሁለት ሰዎች ቀርተዋል።
Confirmation እየተጠባበቅን ነው። እኛ እርምጃ ለመውሰድ ዝግጁ ነን።
Yes, sir.
እርምጃ እንዲወሰድ አዝዣለሁ ጀነራል።
ተቀብያለሁ sir።
The government forces have claimed major territorial gains in a series of battlefield victories. Ethiopia's government has claimed to have recaptured two strategic towns from Tigrayan rebel fighters. The Ethiopian government claims that the strategic towns of Dessie and Kombolcha have been recaptured from rebellious Tigrayan forces. The two cities lie in the Amhara region, about 400 kilometers from the capital Addis Ababa.
ነጃት፣ አንድ ነገር ልነግርሽ እፈልጋለሁ። ትክክለኛውን ነገር ማወቅ ያለብሽ ጊዜው አሁን ነው። ስለ ስራ የነገርኩሽ እውነት አይደለም። መኪና አስመጪ አይደለሁም።
Okay፣ ምንድን ነው ስራ?
የብሔራዊ መረጃ ደህንነት አባል ነኝ።
Are you serious? መተላለፍ ይሉሃል። እንደዚህ ነው።
እንዴት?
Do you think you are the only smart guy?
በመምጣትሽ ደስ ብሎኛል።
ምክንያትህን በደንብ ማወቅ እፈልጋለሁ።
መላከ ጓደኛሽ ነው። ስለ እነሱ እንቅስቃሴና ስለ ስራቸው መረጃ እንድትሰጪኝ እፈልጋለሁ።
ለምሳሌ?
ከማን ጋር በመተባበር ስራቸውን እንደሚሰሩ፣ ኔትወርካቸው እስከምን ድረስ እንደሆነ እንድትነግሪኝ እፈልጋለሁ።
ጓደኛዬ እንድሰልል የጠየከኝ ነው?
እነ መላከ በጸጥታ ጉዳይ ከምንከታተላቸው ሰዎች ጋር ግንኙነት አላቸው።
ምን ማለት ነው? በጸጥታ ጉዳይ?
አውቀውም ይሁን ሳያውቁ በሽብር ጥቃት ከምንከታተላቸው ሰዎች ጋር ግንኙነት አላቸው ብለን እንጠረጥራለን።
ምን አይነት ግንኙነት?
ምናልባት የስራ ግንኙነት።
Okay፣ እንደዛ ከሆነ መንግስት ስራውን ይስራ፣ የራሱን ቀዳዳ ይሸፍን። እዚህ ውስጥ እንደኔ ያለች እንጀራ የምታሳድር ሴት ምንም በማታውቀው ለምን እንድትገባ ታደርጋላችሁ?
እውነቱን የነገርኩሽ ከልብሽ አምነሽበት እንድትሰሪ ነው። ከእኛ ጋር መስራት ለሀገርሽ እንደ መስራት ነው።
ራሴን በእንደዚህ አይነት ሁኔታ አይቼው አላውቅም።
ካላመንሽበት ማንም አያስገድድሽም። ውሳኔሽን ግን እናከብራለን።
Sorry, I'm not the right person።
እኛ ለዚህ ሁኔታ ትክክለኛው ሰው ነሽ ብለን እናምናለን።
ከጨረስን መሄድ እንችላለን?
Sure፣ መሄድ እንችላለን።
ይሰማል። 975 request 975። አሻንጉሊቶቹን በተቻለ ፍጥነት ለልጆቹ አድርሱላቸው። ጨርሻለሁ።
Hello, hello፣ ወጣችሁ እስካሁን? ኧረ ቶሎ በሉ እሺ። እኔ በጣም ጨንቄ ላብድ ነው። እሺ።
እሺ።
ሰው አለው?
የሚመጣውን እየጠበቀ ነው።
አየሩ እንዴት ነው?
ትንሽ ይቀዘቅዛል።
ምን ደርበው አለ?
ሶማሌ ክልል ካሉ partner ኦቻቸው በተቻለ ፍጥነት ለ sample የሚሆኑ የከበሩ ድንጋዮች ወደ አዲስ አበባ ለመላክ መልእክት ልከዋል።
ሌላስ?
ብዙ ጊዜ ከቤት አይወጣም። እኔም አብሬው እንደሆንና ከቤት እንዳልወጣ እየለመነኝ ነው። ሰሞኑን ካላገኘኝ መልእክቱ ባልከኝ መንገድ ይደርሰዋል።
ይሰማል?
ቀጥል፣ ይሰማኛል።
ቡድኑ አዲስ አበባ ካለው የሽብር ቡድን ጋር ሚስጥራዊ ግንኙነት አለው። ለቀጣይ ተልዕኮ እየተጠናከረ መምጣቱን በክትትል ማረጋገጥ ችለናል።
ሌላ ተጨማሪ አለ?
ፈንጂና ሌሎች explosive ማምረት የሚያስችላቸው ማቴሪያሎች በእጁ እንዳስገባ አረጋግጠናል።
ከማዕከላዊ ትዕዛዝ እስኪሰጥህ 24/7 ተጠናክሮ ይቀጥል።
ተቀብያለሁ። ይሰማል?
ይሰማል። ቀጥል። ጥሩ፣ መልእክቱ ደርሶናል። Thank you። አዲስ ነገር ካለ አሳውቂኝ። መጣው።
ኧረ አንሳው አንሳው አንሳው።
እሺ።
በጣም ነው ደስ ያለኝ ከምር።
ሌላስ ምንድን ነው የቀረው ደግሞ?
ባለፈው ያዘዝኩትን order ምን አደረግልኝ?
እሱ order ይዟል ብዬ ነግሬሽ የለ እንዴ?
Thank you። እና ብሩን መች ነው የምታስገባልኝ?
Next week አልነገርኩሽም? እሱንም
Thank you።
የሚያነሳ የለም።
የግንኙነት መስመሩ ሰው ስልኩን አያነሳም።
ሁለተኛው ሰው ጋር ሞከርክ?
እሱም ጋር ደጋግሜ ሞከርኩ። ይኸው እሱም አያነሳም። ክፉ ነገር ነው የሚታሰበኝ አለቃ።
ምን አይነት?
አንድ ነገር ሆነው የሆነው የሚል ስሜት።
መጥፎ ነገር ማሽተት ትወዳለህ።
የጸጥታው መስሪያ ቤት እርምጃ ወስዶባቸው ቢሆንስ?
No፣ ሊሆን አይችልም። ተልኳችን እስከሚጠናቀቅ ይሄን መስማት አልፈልግም።
እኛ ስለፈለግን ስላልፈለግን አይደለም አለቃ።
ደጋግመህ ሞክር እባክህ።
እኚህ ሰዎች ከዚህ በፊት ስልክ አላነሳ ብለውን አያውቁ።
ወጡ እነዚህ ተኩላዎች።
ኃላፊነት ሰጥቻለሁ ረምዚ።
ኃላፊነት ሰጠኝ፣ ግን ምን ላድርግ? እሺ።
ያሉበት ድረስ ሄደህ መከታተል አለብህ።
እኔ ነኝ እዛ የምሄደው?
አዎ።
እንዴት ነው የምሄደው?
ሄደህ መከታተል መቻል አለብህ።
አንተም ኃላፊነት አለብህ።
ይህንን ነገር ከዚህ በኋላ ለአንተ ትቼዋለሁ። መወጣት ያለብህ አንተ ነህ።
እንዴት ነው?
አለሁልህ አባቴ። ቆንጆ መጥቻ አለ። እንዲሁም በለጨ ገለምሶ ምን ይውጣል?
መጥቼው ሲስጠኝ።
መጥቼ ይሻላል።
ነጃት የለችም እንዴ?
ነጁ ዛሬ የለች።
የት ሄደች?
ለቅሶ ነው ምናምን ብላ ክፍለ ሀገር ሄዳለች።
የት ክፍለ ሀገር?
እሱን እንኳን አላውቅም።
ግማሽ ያውጣልኝ ከዚህ ላይ። ስንት ነው?
200 ብር።
ስንት ቀን ሆና ከሄደች?
ብዙ ጊዜ እንኳን አልሆናት። መራብ አባት ሰላም ሁኑልኝ።
ሄሎ።
ሄሎ።
ቤትሽ አካባቢ ነን ያለ ነው።
እኔ ቤት አካባቢ ምን ታደርጋላችሁ?
አንዴ ብቅ በይና ላናግርሽ።
Sorry፣ ምንም የማናግር ነገር የለኝም።
ስልክሽን ለምን ዘጋሽ? የሆንሽው ነገር አለ?
የሆንሽው ነገር አለ ነው ያልከው?
አዎ፣ ምን የሆንሽው ነገር አለ? ማለት የምረዳሽ ነገር ካለ ብዬ።
የሆንኩት ነገር የለም። እባክህ አትድረስብኝ፣ አትረብሸኝ። ይህም ብቻ እርዳኝ።
ተገናኝተን ማውራት እንችላለን?
ከዚህ በኋላ ህይወቴን አደጋ ላይ መጣል አልፈልግም። የምወዳት እናት አለችኝ።
አንዴ ብቻ ላገኘሽ።
ላገኝ አልችልም። ከዚህ በኋላ ከእናንተ ጋር ያለኝ ግንኙነት አብቅቷል።
ምን ይሻላል?
ትንሽ እንጠብቃት።
የጠረጠርከው ነገር አለ?
መጠራጠርማ የስራ አካል ነው።
ብዙም እንደማትመች አውቃለሁ።
አንተ ከወደድካት ይበቃል።
አዎ እወዳታለሁ። I love her።
የእኔ ችግር ደግሞ መቼም ቢሆን ላምናት አለመቻሌ ነው።
የተጠራጣሪነትን ያህል ደደብ መሆን ያናድደኛል። ከነጃት ጋር መቀራረባችን ለስራችን ምን ያህል እንደጠቀመን አይገባህም? እንደ ልባችን መውጣት መግባት፣ ከሰው ጋር መቀላቀላችን አይታይህም? ስንት ሰው ነው በነጃት የተዋወቅነው? ንገረኝ።
እኔ ግን ውስጤ አንድ ነገር ይነግረኛል።
ምን ይነግርሃል?
የሰዎቻችን መገደልና የእሷ በተመሳሳይ ሰዓት መጥፋት አንድ ነገር እንዳሸታ አድርጎኛል።
ሀዘን በቀጠሮ አይመጣም ረምዚ።
ሀዘን ላይ ከሆነች ስልኳን ለምን አታነሳም?
ኡፍ። ነገርኩህ እኮ ያለችው remote area ነው። ይሄን መገመት እንዴት ያቅትሃል?
መላከ፣ መላከ፣
የት ልትሄድ ትችላለች?
I appreciate your professional integrity።
ይኸውልህ።
የነጃትን ጉዳይ ለእኔ ተውልኝ።
Okay፣ ግን የተሻለ ደህንነት ሊሰማን ወደሚችል አካባቢ ቤት ብንቀይር wise decision ይመስለኛል።
ይህን ቤት በነጃት ስም በቀላሉ ነው የተከራየነው። በዚህ ጊዜ በማን ስም ነው የምንከራየው?
የአገሪቱ ወቅታዊ ሁኔታ ይገባኛል።
አውቃለሁ። በኮማንድ ፖስቱ ምክንያት ሁሉም ቤት አከራዮች፣ guest house ኦች፣ የጸጥታ ኃይሎች tentacle ኣቸውን በደንብ የዘረጉበት ከባድ ጊዜ ላይ ነን።
ቢሆንም ባሉ ሌሎች ሰዎች ሌላ አማራጭ መፈለግ አለብን። አደጋው እንዴት ሊታይ እንዳልቻለ ግራ ነው የሚገባኝ። መላከ፣ የጸጥታው መስሪያ ቤት ቢጠቀምባትስ?
No, holy shit, honey trap ሊሆን አይችልም።
ለምን ሊሆን አይችልም? ይቺ ልጅ ምን አስነክታው ነው?
የላኩልህን አየው?
አዎ አይቼዋለሁ።
ከውጭ የደረሰ መረጃ ነው። ፎቶ ላይ ያየው ዲፕሎማት ከሽብር ቡድኑ ጋር ግንኙነት ሊኖረው እንደሚችል በቂ ማጣሪያ ተደርጓል።
ጥሩ።
ይህ ሰው ምናልባት diplomatic immunity ውን በመጠቀም ከዚህ በፊት ተመሳሳይ ዕቃ ሳያስገባ አይቀርም። ክትትሉ ተጠናክሮ ይቀጥል።
Access granted.
Target ኡ የሚጠበቀውን እቃ ይዞ አልገባም።
እንዴት?
እንዴት ለሚለው ለጊዜው ምላሽ የለኝም። ተመሳሳይ briefcase።
ይሄ ተኩላ ልጅ በሱ ቤት ሸውዶ ሞቷል።
የጠየቅኩ እንድታረጋግጥልኝ እፈልጋለሁ።
ሲያወሩ የሰማሽው ነገር ሁሉ ትክክል ነው። ተባባሪዎቻቸው ላይም እርምጃ ወስደናል።
ማለት እነ መላከ?
አዎ፣ ከአልሸባብ ጋር የሚሰሩ ሽብርተኞች ናቸው።
እንደዚህ አይነት ሰዎች መሆናቸውን እያወቅክ ነው እዚህ ነገር ውስጥ ያስገባኸኝ?
የደበኩሽ ነገር የለም። ጥርጣሬ እንደነበረ ነግሬሻለሁ።
Exactly ከኔ የምትፈልጉት ምንድን ነው?
የጀመርሽውን ስራ እንድጨርሽ
No way፣ አላረገውም።
እነዚህ ሰዎች በንጹሐን ዜጎች ላይ የሽብር ጥቃታቸውን ለመፈጸም ዝግጅታቸውን ጨርሰዋል። ከተሳካላቸው በቀናት የሚቆጠር ጊዜ ነው የቀራቸው።
ያ እንዳይሆን የኔ ምኞት ነው።
ምኞትማ ምኞት ነው። በተግባር እንድታግዥን እንፈልጋለን።
ቆይ፣ የእኔ ህይወት አደጋ ውስጥ መውደቁ ምንም አይታይህም?
የሚቻለውን ያህል ሽፋን እንሰጥሻለን።
እንዴ!
እመኚኝ፣ አንቺን አደጋ ውስጥ ጥለው ራሳቸውን ለጸጥታ ሰዎች ትኩረት አይጋብዙም።
Let me tell you፣ አንተንም መላከንም ማንንም አልፈልግም። I'm done።
አባትሽ ሀገር ወዳድ፣ የተከበረና የሚወደድ ወታደራዊ መኮንን እንደነበር በቅርብ የሚያውቁት ይመሰክሩለታል። ከመታሰሩ በፊት።
እኔም አውቀው ሀገሩን የሚወድ፣ ለልጆቹ አሪፍ አባት መሆኑን ነው። በማያውቀው ፖለቲካ አንድ የዚህ group አባል ነህ፣ አንድ የእከሌ ደጋፊ ነህ በሚል ያለፍትህ እስር ቤት ሲንገላታ ታሞ በቂ ሕክምና ሳያገኝ ማለፉ ሁሌም ያንገበግበኛል።
Sorry።
እናቴም ከዛ በኋላ በሀዘንና በብስጭት በሽተኛ ሆነች። እናቴም ማስታመም፣ ታናሽ ወንድሜና እህቴ ማስተማር የኔ ኃላፊነት ሆነ። ለዛም ነው ንግድ፣ ገንዘብ ማሳደድ ውስጥ የገባሁት።
አርባ ምንጭ ዩኒቨርሲቲ management እንደተማርሽ ባህሪ ለስራ ደርሰሽ ከመጣሽ በኋላ ስምሽ ነጃት እንደሆነ አውቃለሁ። ቤተሰቦችሽ ያወጡልሽ ስም
ጸደይ ነው። አባቴ ነው ያወጣልኝ።
ጸደይ፣ ቤተሰብሽ ላይ አባትሽ ላይ በሆኑ አዝናለሁ። ከፍቅር ግንኙነታችሁ በፊት መላከን ለምን እንደቀረብሽው አውቃለሁ።
ለምን የቀረብኩት ይመስላል?
እኔ ከምነግርሽ አንቺ ብትነግሪኝ ይሻላል።
Okay፣ እሱ የሚጠቅም ከሆነ እነግርሃለሁ። እንግሊዝ ሀገር ወንድሙ ስላለ ደረቅ ጫት ከኔ እየወሰደ በሱ በኩል distribute ያደርጋል። Just business deal ነው ያለን።
ለአንቺ business deal ሊሆን ይችላል። እሱ ግን ከአንቺ ቢዝነስ ጉዳይ የለውም።
እንዴት?
ጫቱን ተረክቦ ጥሩ ገንዘብ ይከፍልሻል። እንግሊዝ ሀገር ምናምን ወንድም የሚለው ሁሉ ውሸት ነው።
የት የሚወስደው ይመስላል?
እዛው ቤቱ ፈልጊው። ነጃት፣ ደረቅ ጫት ወዳልተፈቀደበት ሀገር በኤርፖርት ጉምሩክ በኩል ባሉሽ ሰዎች አማካኝነት እንደምትልኪ እናውቃለን። ይሄ ደግሞ ወንጀል ነው።
I know ወንጀል እንደሆነ። No one's perfect። እና ልታስረኝ ነው?
ከተስማማን እዛ ውስጥ አንገባም። ክትትላችን ውጤታማ ነው ማለት ይቻላል። መረጃችንን አጠናክረናል።
ጥሩ። ፈታተው ያስገቡት sniper ለጥቃቱ target የተደረጉ ቁልፍ ሰዎች እንዳሉ ያመለክታል። የገጣጠምናቸው ነጠብጣቦች የሚያመለክቱትም ይህንኑ ነው።
ሌላው የአውዳሚነት መጠኑ ከፍተኛ የሆነ ፈንጂ መኖሩን የሚጠቁሙ ፍንጮች ቢኖሩም እስካሁን ያልደረስንበት መረጃ አለ።
ለጥቃቱ ያዘጋጁትን ፈንጂ አለማግኘት ሊያስከትል የሚችለው የጸጥታ ጉዳት እጅግ ከባድ ነው። እነዚህ አሸባሪዎች ያሰቡትን ከተማችን ላይ ፈጸሙት ማለት ሊቀጠፍ የሚችለውን የንጹሐን ዜጎች ሕይወት ማሰብ ይዘገንናል። ጠላት ያሰበው ጥቃት መክሸፍ አለበት። በተቻለ ፍጥነት በዛሬና በነገ የመረጃው ስራ በከፍተኛ ጥንቃቄ መጠናቀቅ አለበት። ጊዜ የለንም።
ተቀብያለሁ።
ቆሻሻ መሰብሰቡ ከባድ ነው።
ምን development አለ?
ምንም የማውቀው አዲስ ነገር የለም ነው የምትለው።
እንዴት?
ከሌላ ጊዜ በተለየ ከኔ የተነጠለው ground drone መሰብሰብ አብዝተዋል ብላለች።
እሷ ላይ ጥርጣሬ ማሳደር ጀምረዋል ማለት ነው።
Welcome, sir.
Thank you.
So glad you are back again.
Yeah, it's good to be here.
Yes, it's the part of the reform that we are undertaking now.
You know, our country owes your country a lot for the cooperation and informative role that you've played in preventing the terrorist attacks in Mogadishu by Al-Shabaab.
It's our goal as well, and to work and cooperate with other fellow countries. And we appreciate the good work that you are doing for our country.
Of course.
I appreciate that.
And it's been a pleasure working with you, and I firmly believe that our cooperation will continue.
እነዚህ አሸባሪዎች ያሰቡትን ከተማችን ላይ ፈጸሙት ማለት ሊቀጠፍ የሚችለውን የንጹሐን ዜጎች ሕይወት ማሰብ ይዘገንናል።
እንደዚህ አይነት ሰዎች መሆናቸውን እያወቅህ ነው እዚህ ነገር ውስጥ ያስገባኝ።
ሩጫችን ከጊዜ ጋር ጊዜ ጋር ጊዜ ጋር ጊዜ ጋር ጊዜ ጋር ጊዜ ጋር።
ኬሲ ፊኒክስ።
አስታውሰዋለሁ ይሄንን case ይመስለኛል። ስሟ አስታወስኳት። ሜሪ በክትትል ውስጥ ነበረች።
ልክ ነሽ።
22 አካባቢ guest house ያላት ከጥቅምት 24 በፊት ከሀገር ተሰውራ እንደወጣች አውቃለሁ።
አስታውሰሻታል።
አብሯት ያለው ሰው ማን ነው?
አብሯት ያየሽው ሰው በቅርቡ ሀገር ውስጥ ይገባል። ከወዳጅ ሀገር የደረሰ መረጃ ነው።
መነሻው ከየት ነው?
ከሳውዝ አፍሪካ ኬንያ፣ ከኬንያ ጅቡቲ፣ ከጅቡቲ አሁን ላይ ሀገር ውስጥ ገብቷል። እንደውም ከድሬዳዋ ወደ አዲስ አበባ እየመጣ ነው። ይሄ ሰውዬ ምናልባት ከሜሪ ጋር ከተገናኘ ለሽብር ጥቃት ከተዘጋጁ ሰዎች ዋና ሰው ሳይሆን አይቀርም የሚል ጠንካራ እምነት አለኝ።
ኬላው ላይ ከመድረስ በፊት ሞተረኛ ይጠብቅሃል።
ሌላ መኪና ነው ወይስ ራሱ ነው?
የት አባቱ ገባ ይሄ ተኩላ?
ሳይሰጥሽ ለምን ወጣሽ?
መውጣት ነበረብኝ።
ያምሻል። ለምን? ህይወትሽ አደጋ ላይ መሆኑን እያወቅሽ።
የብዙ ሰዎች ህይወት አደጋ ላይ ነው። ይልቅ ያልኩህን ቶሎ ፈጠን በልና አድርግልኝ።
አለቃ ይሰማል? የደቡብ አፍሪካው ሰው በሰላም ደርሷል። አሻንጉሊቶቹም በተገቢው ቦታ እንዲያገኛቸው አድርገናል። ለመጨረሻው ስራ የቀረን 2 ቀን ብቻ ነው። የልጅቷን ጉዳይ ስራዋን ስለጨረሰች ወደ ፈጣሪዋ እንሸኛታለን። ሁሉም ነገር ባሰብነው መንገድ እየሄደ ነው።
48 ሰዓት ነው የቀረው።
ውሃ ውሃ ጠማኝ።
ከሃዲ፣ ብናኝ፣ ቆሻሻ ነሽ። ባቡር ውስጥ ያገኘሽ ሰው ማን ነው? ከማን ጋር ነው እየሰራሽ ያለሽው?
ምንድን ነው የምሰራው?
እንስማማ። እውነቱን ከነገርሽኝ ሕይወትሽን ታተርፊያለሽ። አንቺ ወደ መረጥሽው ሀገር እንልክሻለን። እመኝኝ።
ምንድን ነው የምትለኝ?
ለሰራሽው ስራ ሽልማት ይገባሻል። ከሃዲ፣ ቆሻሻ ነሽ፣ ቆሻሻ ነሽ።
በጥናታችን መሰረት target የተደረጉ የገበያ ቦታዎች፣ የነዳጅ ማደያዎች target spots ለይተን ጨርሰናል። እዚህ ካርታ ላይ እንደምትመለከቱት ቦሌ የገበያ ማዕከል፣ መገናኛ የገበያ ማዕከል፣ ቤቴል የነዳጅ ማደያ፣ መሀል ላይ ስንመጣ ደግሞ መሀል ከተማ ላይ የተለያዩ የነዳጅ ማደያዎች አሉ። እያንዳንዳችሁን በእያንዳንዱ ማደያዎች ላይ መድባችኋለሁ ማለት ነው። በተመሳሳይ ሰዓት በተመሳሳይ ደቂቃ እኩል ስራው ማለቅ አለበት። ተግባብተናል?
የቱ ነው ቤቱ?
ያኛው።
የትኛው?
ያ ፊት ለፊት በግራ በኩል ያለው።
እንኳን ደህና መጣ። ሆቴሉ ለነገ ምሽት ዝግጁ ሆኗል። የቀበሌ መታወቂያ ይኸው። ይሄ ደግሞ ምንዛሬው ነው።
شكرا ሙሽሪት።
ሁሉም ነገር ዝግጁ?
በእኔ በኩል አሻንጉሊቶቹ ready ሆነዋል። ከእኔ የሚጠበቀውን አድርጌያለሁ።
የተረገሙ! ሁላችሁ ቦታችሁን ያዙ። ምንም አይነት ስህተት አልፈልግም።
መጀመሪያም ጠርጥሬሽ ነበር አንቺ ዲቃላ።